ህጻናት ላይ እንደዚህ አይነት ራስ መሳትና ማንቀጥቀጥ በትኩሳት ምክንያት ብቻ ሊከሰት እንደሚችል ያውቃሉ? በተለይ ደግሞ ከ6 ወር እስከ 5 ዓመት ያሉ ታዳጊ ልጆች እንደዚህ አይነት ራስ መሳትና ማንቀጥቀጥ ካጋጠማቸው febrile seizure ይባላል። ይህም በትኩሳት የሚመጣ የራስን የመሳትና ማንቀጥቀጥ ችግር ማለት ነው። በነገራችን ላይ ይህ ነገር የሚከሰተው በምንድን ነው? ቤት ውስጥ ድንገት እንደዚህ ነገር ቢያጋጥመን ምን ማድረግ አለብን? ይህ febrile seizure የሚባለው ነገር በምን ምክንያት ይመጣል? አንዴ ከተከሰተ በኋላስ ሊደግም ይችላል ወይስ አይደግምም? ወደፊትስ ወደ epilepsy ይቀይራል ወይስ አይቀይርም የሚለውን በዛሬ ቪዲዮ እነግራችኋለሁ። ይህ ቪዲዮ እስከ መጨረሻ ተመልከቱት። ሰላም ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ febrile seizure እናወራለን። በመጀመሪያ ግን ስለ ትኩሳት አንዳንድ ነገሮች እነግራችኋለሁ። ትኩሳት በምን እንደሚከሰት፣ ትኩሳት የምንለው መቼ ነው? በተለይ ደግሞ አንዳንድ ህጻናት ግንባራቸው ብቻ ወይ እጃቸው ብቻ ወይም አንገታቸው ብቻ ይግላል እና እሱ ትኩሳት ይባላል ወይስ አይባልም? በመለኪያ ትኩሳት የምንለውስ መቼ ነው የሚለው ነገር እነግራችኋለሁ። እስከ መጨረሻው ተከታተሉት። ጥያቄ ካላችሁ comment ላይ አስፍሩልን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe ያደረጋችሁ የደወል ምልክት መጫን አትርሱ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ይህ ዩቲዩብ ቻናል ብሩህ ኪድስ ይባላል። አዳዲስ ቪዲዮችን ስንለቅ እንዲደርሳችሁ subscribe አድርጋችሁ የደውል ምልክት መጫን አትርሱ። ወደ ዋናው ርዕሳችን ከመግባታችን በፊት ብሩህ ኪድስ የህፃናትና የልጆች ልዩ ክሊኒክ እነሆ በይፋ ስራ ጀምሯል። በዚህ ክሊኒክ ከጨቅላ ህጻናት እስከ 18 ዓመት ያሉ ታዳጊዎች ሙሉ ሕክምናና ምርመራ ያገኛሉ። አዲስ ባስገባናቸው የላቦራቶሪ ማሽኖች የሆርሞን፣ የ electrolyte፣ የቫይታሚን ዲ፣ የ iron እንዲሁም ሙሉ የደም ምርመራ አገልግሎቶች የምንሰጥ ሲሆን ቀጠሮን ለማስያዝ ከታች ባሉት ሶስት ስልኮች ደውላችሁ መምጣት ትችላላችሁ። አድራሻችን ጦር ኃይሎች አውግስታ ድልድይ ከህብር አካዳሚ ትምህርት ቤት ፊት ለፊት ያገኙናል። ስለዚህ ወደ ርዕሳችን ስንገባ የህፃናት ትኩሳት የምንለው መቼ ነው? በመጀመሪያ ትኩሳት የምንለው በሙቀት መለኪያ ከ38 ዲግሪ ሴንቲግሬድ በላይ ወይም በዲግሪ ፋራናይት ከሆነ ከ100.4 በላይ ከሆነ ትኩሳት እንለዋለን። የትኩሳት ዋና ዋና መንስኤዎች ምንድን ናቸው? ህጻናት ላይ ብዙ ጊዜ የሚያጋጥመን ኢንፌክሽኖች ናቸው። ለምሳሌ የጉሮሮ ኢንፌክሽን፣ የቶንሲል ኢንፌክሽን፣ የአየር ቧንቧ ኢንፌክሽን፣ የሳምባ ምች፣ የሽንት ቧንቧ ኢንፌክሽኖች እንደዚህ የመሳሰሉት። ያ ማለት ባክቴሪያዎች ወይም ጀርሞች ወደ ሰውነት መግባት ማለት ነው። በነገራችን ላይ ኢንፌክሽን ማለት ባክቴሪያ ወይም ጀርም ነክ ነገር ንጹህ ወደሆነ ወደ አካላችን መግባት ማለት ነው። ስለዚህ ቫይረስም ባክቴሪያም ፈንገስም ከገባ ኢንፌክሽን ይባላል። ስለዚህ ህጻናት ብዙ ጊዜ የሚያጋጥመን የትኩሳት ምክንያት የኢንፌክሽን ችግሮች ሲሆን አዋቂዎች ላይ ደግሞ የመገጣጠሚያ ችግሮች፣ ካንሰር፣ የ environmental ችግሮች ወይም የአካባቢ ችግሮች በሙሉ ትኩሳት ሊያስከስቱ ይችላሉ። ብዙዎቻችን ትኩሳትን የምናውቀው በጉዳቱ ነው። ሁሌ ጉዳት የሚያመጣ ይመስለናል። ሆኖም ግን ጥቅምም አለው። ሁለት ዋና ዋና ጥቅሞች አሉት። እነዚህ መጨረሻ እነግራችኋለሁ። እስኪ መጀመሪያ ከጉዳቱ እንጀምር። የመጀመሪያው ጉዳት ህጻናትን ብዙ ጊዜ የሚያጋጥመን dehydration ወይም የሰውነት መድረቅ ሊያስከስት ይችላል። በተለይ ሙቀታቸው ከ39 ዲግሪ ሴንቲግሬድ በላይ ከወጣ insensible loss ወይም በቆዳው አማካኝነት ወይም በትንፋሽ አማካኝነት የሚወጣው የውሃ መጠን ወይም vapor መጠን በጣም ስለሚጨምር ሰውነታቸው ሊደርቅብን ይችላል። ሁለተኛው ችግር ደግሞ ህጻናትን ምቾት ይነሳቸዋል፣ እንቅልፍ ይነሳቸዋል። ስለዚህ ሌሊት ላይ እንቅልፍ በጣም ይቸገራሉ፣ ይገለባበጣሉ፣ ተመችቷቸው ሊተኙ አይችሉም። ሙቀታቸውን ስንቆጣጠር ግን እንቅልፋቸውን በደንብ መተኛት ይችላሉ። ሶስተኛው ችግር ደግሞ የምግብ ፍላጎት መቀነስ ያስከስታል። አራተኛው ችግር ደግሞ መጀመሪያ ላይ እንደጠቀስንላችሁ febrile seizure የሚባለው ነገር በትኩሳት ምክንያት ብቻ ሊከሰት ይችላል። ይህም እንዳልኳችሁ በብዛት የሚከሰተው ከ6 ወር እስከ 5 ዓመት ያሉ ህጻናት ሲሆን ይህም በዋነኝነት የዚህም ዋና መነሻው ቅጽበታዊ የሆነ የ temperature ወይም የሙቀት መጨመር ወይም መቀነስ ሊሆን ይችላል። ይህ ባልዳበረ አይምሮ ላይ ከተከሰተ አንዳንድ የአይምሮ ክፍሎች electrical discharge ወይም wave ያመነጫሉ። ያ ደግሞ በአንዴ ከአንዱ ወደ አንዱ በመሄድ ሙሉ ቀጥታ ሰውነታቸው ሊያንቀጠቅጣቸው ወይም ራሳቸውን ሊስቱ ይችላሉ። ይህም febrile seizure ይባላል። የመጀመሪያ እርዳታዎቹና ወደፊት epilepsy ይሆናል ወይስ አይሆንም የሚለውን መጨረሻ እነግራችኋለሁ። መጀመሪያ ላይ እንደነገርኳችሁ ትኩሳት ጥቅሞችም አሉት። የመጀመሪያው ጥቅም ነጭ ደም ሴሎችን ያነቃቃል። ነጭ ደም ሴሎች ማለት እንደ ወታደር ናቸው። ኢንፌክሽን ካለ ኢንፌክሽን ወዳለበት ቦታ ነጭ ደም ሴሎች ይሰባሰባሉ። ለምሳሌ ቶንስል ኢንፌክሽን ካለ እዛ አካባቢ ነጭ ደም ሴሎች በጣም ስለሚበዙ አይታችሁ ከሆነ እንደ ንፍፊት ከታች ወይም አንገት ዙሪያ እብጥ እብጥ ያሉ ነገሮች ይከሰታሉ። ይህም የነጭ ደም ሴሎች መጠራቀም ወይም መብዛት ያመጣው ለውጥ ነው። ሁለተኛው የትኩሳት ጥቅም ደግሞ ጀርሞች እንዳይራቡ ወይም የሚራቡበት አካባቢ hostile እንዲሆን ወይም እንዳይመቻቸው ያደርጋል። ጀርሞች የሚራቡበት የራሳቸው temperature፣ የራሳቸው የሆነ ሰውነት የሚፈልጉት ነገር አለ። ያን ነገር ሰውነታችን ከፍ አድርጎ ሙቀቱን ከፍ አድርጎ ሲይዘው 39 40 ሲደርስ እነዛ ጀርሞች ላይራቡ ይችላል ወይም ቢያንስ መራባታቸውን ማቆም ይቻላል። ግን at same time ደግሞ ልጁም እየረበሸው ስለሚሆን ያን ትኩሳት መቆጣጠር ከኛ ከወላጆች ያስፈልጋል። ብዙ ሰዎች ወይም ወላጆች የልጄ አናት በጣም ያተኩሳል፣ አንገቱ በጣም ይሞቃል፣ ጭንቅላቱ በጣም ይሞቃል ይሉኛል። ይህ ነገር ፍጹም ተፈጥሯዊ ነው። ብዙዎቹ ህጻናት ላይ ሙቀቱ እንደዚህ የሚበዛው ወደ ጭንቅላት የሚሄደው የደም ፍሰት ሲጨምር ነው። እጅም ላይ ከፍተኛ የደም ፍሰት ካለ ወይም ደም ወደዛ አካባቢ ከሄደ ሙቀት ያመጣል። ምክንያቱም ደም ሙቀት ይዞ ከ core temperature፣ ያ ማለት ከዋናው የአካላችን ክፍል ሙቀትን ይዞ ወደ ጭንቅላት ስለሚሄድ ያ ጭንቅላትን ሊያተኩስ ይችላል፣ ላብም ሊኖረው ይችላል። ይህ ተፈጥሯዊ ነው። ሆኖም ግን የሙቀት መጠናቸው 38 ዲግሪ ሴንቲግሬድ ከደረሰ ያ በትክክል ትኩሳት ይባላል እንጂ በእጃችን ለክተን የምናውቀው ነገር አይሆንም። ስለዚህ አይበለውና ይህ febrile seizure ወይም ማንቀጥቀጥ ድንገት ቤት ውስጥ ቢከሰት አንድ ልጅ ላይ ምን ማድረግ አለብን? የመጀመሪያው እርዳታ ABC of life ይለዋል በሕክምናው። ያ ማለት airway ወይም ዋናው የመተንፈሻ አካላቸው እንዳይዘጋብን በግራ በኩል አስተኝተን ፊታቸው ወደ ታች አድርገን ምራቆች ካሉ ወይም ይሄ ዝርክርክ ነገር ካለ ወደ ታች እንዲዝረከረክ ወይም ወደ ታች እንዲወጣ ማድረግ አለብን። ሆኖም ግን አፋቸው ውስጥ ምንም አይነት ነገር ማስገባት የለብንም። ምላሳቸውን እንዳይነክሱ በሚል እንጨት ስናስገባ ወይም እጃችን ስናስገባ እኛም ልንጎዳ እንችላለን፣ ልጆቹም ሊጎዱ ይችላሉ። ስለዚህ በፍጹም ወደ አፋቸው ውስጥ ጣት ወይም ሌላ ነገር ማስገባት የለብንም። ሌላው እርዳታ ደግሞ ሰውነታቸውን ከእቃ ጋር እንዳይጋጭ እዛ አካባቢ ያለ እቃ ማንሳት፣ ሰውነታቸውን በኃይል ሳይሆን በመጠኑ ደገፍ አድርጎ መያዝ፣ በግራ በኩል አስተኝቶ መደገፍ ተገቢ ነው የሚሆነው። ብዙ ጊዜ ይህ febrile seizure ከ5 ደቂቃ በፊት ይቆማል፣ ወዲያው ነው የሚቆመው ብዙ ጊዜ። ሆኖም ግን ከ5 ደቂቃ በላይ ከዘገየ ግን ሆስፒታል በአፋጣኝ መሄድ ያስፈልጋል። ይህም status epilepticus ስለሚባል ይህ ራሱን የቻለ ሕክምናና ምርመራ የሚፈልግ ነገር ነው። ሌላው የቤት ውስጥ ሕክምና ደግሞ ሙቀቱን መቆጣጠር፣ በተለይ ደግሞ ሰውነቱ ከፍተኛ ትኩሳት ካለው አንደኛ ለብ ያለ ውሃ በፎጣ እያደረጉ ማቀዝቀዝ ሊሆን ይችላል። ወይም ደግሞ ተጨማሪ ፈሳሾችን ቤት ውስጥ እንዲወስድ ለምሳሌ የካሞሜላ ሻይ ሊሆን ይችላል፣ አረንጓዴ ሻይ፣ ወተት፣ ሾርባ እያደረግን ትኩሳቱ በጣም ከፍ እንዳይል መቆጣጠር ያስፈልጋል። አንዴ ከተከሰተ ግን ቅድም እንዳልኳችሁ ወደ ጎን ዞር አድርገን መጠበቅ ተገቢ ነው የሚሆነው። ብዙ ጊዜ በ1 ደቂቃ በ2 ደቂቃ ያልፍላቸዋል። በነገራችን ላይ የህፃናትን ትኩሳት ለማብረድ ብለን ቀዝቃዛ ውሃ ውስጥ መንከር ወይም ቀዝቃዛ ውሃ ሰውነታቸው ውስጥ መክተት ብዙ አይመከርም። አንዳንድ ጊዜ ደግሞ አስተውላችሁ ከሆነ አልኮል፣ ቀዝቃዛ አልኮል ግንባራቸው ላይ፣ እጃቸው ላይ፣ እግራቸው ላይ ይደረጋል። ይህ ትክክል አይደለም። ለምን መሰላችሁ? ቀዝቃዛ አልኮልና ቀዝቃዛ ውሃ ከፍተኛ የሆነ ሙቀትን ሊስብ ይችላል። ያ ማለት ቶሎ ሰውነታቸውን ያቀዘቅዘዋል። ያ ማለት ግን core temperature ኣቸው አልተስተካከለም። ሰውነታቸው ደግሞ ከውጭ በጣም ቀዝቅዞ ካገኘ ከጭንቅላት የሚተላለፍ መልእክት አለ። ስለዚህ ትኩሳት መልሶ እንዲጨምር rebound fever የሚባለው ነገር ድጋሚ እንዲከሰት ያደርጋል። ስለዚህ ቀስ አድርጎ ትኩሳት መቀነስ እንጂ ድንገት ውሃ ውስጥ ከቶ መቀነስ ብዙ አይመከርም። ስለዚህ በቀላሉ ለብ ያለ ውሃ ውስጥ ፎጣ እየነከራችሁ ግንባራቸው ላይ፣ ሆዳቸው ላይ፣ እግራቸው ላይ በመያዝ ሙቀታቸውን ቀስ በቀስ መቀነስ ይቻላል። አንዳንዴ ደግሞ በዚህ መቀነስ ላይቻል ይችላል። ስለዚህ ፓራሲታሞል፣ ibuprofen ሐኪም ያዘዘውን ወይም በትክክል dose ኡን የምታውቁትና በኪሏቸው ልክ calculate የተደረገ የትኩሳት ማስታገሻ መጠቀም ትችላላችሁ። ይህን ስታደርጉ ግን የትኩሳቱን ዋና መንስኤ address ማድረግ አለባችሁ። ለምሳሌ የቶንሲል ችግር ካለበት ቶንሲሉ በአንቲባዮቲክስ ወይም በሌላ መድኃኒት መታከም ሊኖርበት ይችላል። የጆሮ ኢንፌክሽን ካለበት የጆሮ ኢንፌክሽን መታከም አለበት። ትኩሳቱን ሳይሆን የምናክመው የትኩሳቱን መንስኤ ነው የምናክመው ማለት ነው። ይህ febrile seizure የሚባለው ነገር እስከ 30% ድረስ ሊደግም ይችላል ወይም ድጋሚ ሊመጣ ይችላል። ለምሳሌ አሁን በአሁኑ febrile seizure ወይም ማንቀጥቀጥ ካጋጠመው አንድ ልጅ ትኩሳት ከያዘው next time ወይም ሌላ ጊዜም ደግሞት ሊመጣ ይችላል። ስለዚህ መደንገጥ የለብንም። በቀላል የቤት ውስጥ ሕክምናዎች treat በማድረግ፣ ትኩሳቱን ለይቶ የትኩሳቱን መንስኤ treat በማድረግ ይህን ነገር መቆጣጠር እንችላለን። ሆኖም ግን አንዳንድ ህጻናት በተለይ ደግሞ የ iron level ኣቸውና የሶዲየም መጠናቸው ዝቅተኛ ከሆነ ተደጋጋሚ የሆነ የ febrile seizure ሊያጋጥማቸው እንደሚችል ጥናቶች ያረጋግጣሉ። ይህ ነገር ወደ epilepsy ይቀይራል ወይስ አይቀየርም ለሚለው ብዙዎቹ ላይ ያ ማለት ከ99% በላይ አይቀየርባቸውም። ሆኖም ግን የስነ አእምሮ ችግር ቀድሞ ያለ ካለ ወይም በዘር ውስጥ የ epilepsy ችግሮች ካሉ፣ ሌሎች የተፈጥሮ ችግሮች ካሉ ግን ይህ febrile seizure ወደ ዋናው epilepsy ሊሸጋገር የሚችልበት ሁኔታ አለ። ይህ ግን በ percent ደረጃ ስናስቀምጠው ከ1% በታች ወይም 1% አካባቢ ነው፣ ወይም ከ normal population ኑ የተለየ አይደለም ማለት ነው። ለማንኛውም በዚህ ችግር ውስጥ ያላችሁ ሰዎች ካሉ ወይም በተደጋጋሚ ልጆቻችሁ የ febrile seizure እያጠቃቸው ወይም እያጋጠማችሁ ከተቸገራችሁ፣ ምናልባት ሕክምናና ምርመራ ማግኘት ከፈለጋችሁ ከታች ባሉት ሶስት ስልኮች ደውላችሁ ወደ ክሊኒካችን መምጣትና መታከም ትችላላችሁ። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። እንግዲህ መረጃውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። በተቻለ መጠን ለሁሉም ጥያቄ መልስ ለመመለስ እንሞክራለን። Subscribe ያደረጋችሁ ቤተሰብ ሁኑ። መልካም ጊዜ።